በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ንጉሳችን አምላካችን ከሰማያት ወርዶ ከእናታችን ከእመቤታችን ተወልዶ መስቀል ላይ በተሰቀለ ጊዜ ቤዛ መድኃኒት ሲሆን ዕዳ የከፈለለት የዳነ ሕዝብ የተዋጀ የተገዛ ሕዝብ ያረገን ያረጋችሁ ብሩካን የቅዱሳን ቤተሰቦች ሰማያዊ ሀገር ዜግነት ያላችሁ ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክና ጌታ ባለጸጋው ደጉ ኢየሱስ ክርስቶስ ከሰማያዊ አባቱ ከአብ ከሕያው መንፈሱ ጋር ለዘላለም የተወደደ የተመሰገነ ይሁን። እግዚአብሔር ልጆች ወደ ትምህርቴ ከመግባቴ በፊት በዚህ ሳምንት የጀመርነውን ቅዱስ ስራ አሳስቤ ወደ ትምህርታችን ገባለሁ። ሰኔ ጾም ነው። ጾም በትልቅ ስራ ሲደመደም ፍሬ ያለው ይሆናል። እግዚአብሔር ፈቅዶ እንግዲህ ይህን ጾም ሰጥቶናል። በዚህ ጾም ደግሞ የሰንበት ትምህርት ቤት ልጆች በተለይ ገጠር ውስጥ ያሉ እንደውም እንዳጋጣሚ አንድ ጉባኤ ላይ ሄጄ እነሱን የማግኘት እድል አግኝቼ ነበረ። ማታ ዳር ላይ ወደ 100 በላይ ሰንበት ተወካዮች ተሰብስበው ጉባኤ አዘጋጅተው እና ምንድን ነው እንዴት ነው ያላችሁት ብዬ ሳማክራቸውና ስጠይቃቸው ምን ትፈልጋላችሁ ስላቸው መጽሐፍትን የምንፈልገው አሉኝ። እውነት ለመናገር ገንዘብ እንፈልጋለን አላሉም። መጽሐፍትን የምንፈልገው 2-3 መጽሐፍቶች ብናገኝ እኛ አስተማሪዎቻቸው ህዝቡን ለማስተማር ትንሽ እውቀት እናገኛለን አሉ። በጣም አንጀት የሚበላ ንግግር ነው የተናገሩት። እና እኛ ሁላችን በልጅነታችን ሰንበት ቤት ውስጥ ስናድግ አስተማሪ አልነበረንም፣ መምህራን አልነበሩንም። እንደው እንደ አጋጣሚ በየወሩ የሚወጣ ሐመር ስመ ጽድቅ ጋዜጣ ማህበረ ቅዱሳን የሚያሳትምና የሚልክልን፣ እንደዚሁ ደግሞ የንስሐ ሕይወት የሚል አንድ የአቡነ ሽኖዳ መጽሐፍ ተተርጉሞ ተልኮልኝ እኔ አሁን በግሌ እንዳስተማሪ ያገዘኝ አፌን የፈታሁት በሱ ነው። በቃ መናገር የቻልኩት በሱ ነው። ሰው ሳይማር እንዴት ሊያስተምር ይችላል? ትንሽ ሳያውቅ እንዴት ሊያውቅ ይችላል? እና በየገጠሩ ደግሞ ትልቅ ስራ ነው የሚሰራው። ከከተማው ስብከት ይልቅ የገጠሩ ስብከት ትልቅ ስራ አለው። ብዙ ጨሌ፣ ብዙ ባዕድ አምልኮ፣ ብዙ ጥንቆላ፣ መተት የሚፈርሰው በሰንበት ተማሪዎች አገልግሎት ነው። እና እነዚህን ሰንበት ተማሪዎች ለምን መጽሐፍ አንገዛላቸውም? በቤተሰባችን ስም ለምን አንባረክም? ቢያንስ ለ102 ሰንበት ትምህርት ቤት ተወካዮች እና ለሰንበት ቤቱ ብንገዛና ብንልክላችሁ እያንዳንዳቸው 10 10 10 መጽሐፍ ብንልክ እነዚህ ልጆች በጣም ማገዝ እንችላለን ብለን ያው እንግዲህ እግዚአብሔር ረድቶን ተነስተናል። በጣም ጥሩ ነው ያለው። 61 መጽሐፍቶች 61 መጽሐፍት times 10 ማለት ነው የሚገዛ እርዳታ ድጋፍ አድርጋችሁልናል። 102 መጽሐፍ እንገዛለን። በሉ ተሳተፉ እግዚአብሔር ልጆች። 0911413880 ስልኬ ነው። ይህንን ቅዱስ ስራ ሰርተን ትውልድን እናገለግላለን ማለት ነው። ትንሽ ገንዘባችን እዛ ባዕድ አምልኮን ገፎ ይጥላል ማለት ነው። የቀላል ነገር እንዳይመስላችሁ። እግዚአብሔር እናንተን ዘራችሁን ይባርክ። ከናዝሬት መልካም ሰው ይወጣልን? ዮሐንስ ወንጌል ምዕራፍ 1 ቁጥር 47 ላይ ፊልጶስ ከቂሳሪያ የነበረው ፊልጶስ ወደ ጓደኛው ወደ ናትናኤል መጥቶ ጌታ ኢየሱስ ክርስቶስን እንዳገኘ በተሻለ መረዳት ነቢያት ስለሱ የተናገሩለት የናዝሬቱ ኢየሱስን አግኝተነዋል እና ልጋብዝህ፣ ወደ ሕይወት ልጋብዝህ ብሎ ሲለው የናዝሬቱ ኢየሱስ የሚለው ቃል ልቡን ትንሽ አጫረበት የሆነ ነገር። እሱ ያደገው እዛው ናዝሬት አካባቢ ነው። ናዝሬት ጥሩ ሰው አይወጣብሽ ተብላ የተረገመች ናት ተብሎ ሲነገር ሲተረክ ነው የሚሰማና የሚያውቀው። ያደገበትን ከተማ መግቢያ መውጫና የህይወታቸውን ዘይቤ ወይም style life style ኣቸውን ያውቃል። ናትናኤል የዋህ ሰው ነው፣ ግን ደግሞ የማይሆን ነገርም የሚመስለውን ነገር ደግሞ የሚጠይቅ ነው። የማይዋጥለትን ነገር ዝም ብሎ አሜን ብሎ አይቀበልም። የፊልጶስ ግብዣ አላሳመነው እና ምንድን ነው የጠየቀው? ከናዝሬት መልካም ነገር ይወጣል እንዴት ትለኛለህ አለው። ከዛ ፊልጶስ አስገራሚ መልስ ሰጠው። መተህ ያለው ይሄ የዓለም ሕዝብ ሁሉ ጥያቄ ነው። እንዴት አምላክ ሰው ይሆናል ትሉናላችሁ ይላሉ ሙስሊሞች።
Atheist ኦች እንዴት እግዚአብሔር ሰው ሆነ ትላላችሁ? እግዚአብሔር የሚባልስ አምላክ የት አለ? ያላያችሁትን አምላክ ታመልካላችሁ ይላል። ግን መጥተው አይተው ነው የሚገባቸው። አንዳንዴ የሰማይ እውነት በክርክር አይደለም የሚገባው። የሰማይ እውነት በእምነት ነው የሚገባው። መተኢ ብሎ ናትናኤል ፊልጶስ ናትናኤልን ይዞት ወደ ጌታችን ወደ ኢየሱስ መጣ። ማራኪው ጌታ ይህንን የዋህ ሰው ናትናኤልን ማረከው። ከ12ቱ አንዱ በርቶሎሜዎስ የሚባለውን ደቀ መዝሙር አረገው። ከናዝሬት እንዴት መልካም ነገር ወጣ! መጽሐፉን ስናጠና ስናነብ ሉቃስ ወንጌል ምዕራፍ 1:26 ላይ በስድስተኛ ወር ገብርኤል መልአክ ናዝሬት ገሊላ ወደምትባል ከተማ ድንግል ማርያም ወደ ተባለች አንዲት ድንግል ተላከ ይላል። ድንግሊቱ የነበረችው በናዝሬት ነው። ናዝሬት በወከባ የተሞላች ከተማ ነች። ሮማውያን አሉ፣ ግሪካውያን አሉ። የገሊላ የሰሜን እስራኤል ገበሬዎች፣ ሀብታም ገበሬዎች አሉ። ገንዘብ አለ፣ ንግድ አለ። ይሄ የመከላከያ የሮማ የመከላከያ ሰራዊት ሁሉ የሚገባበት የሚወጣበት ከተማ ነው። ደማቅ የነበረ ከተማ ነው በዛ ዘመን እና ምድራዊ ጫጫታ የበዛበትና የሞላበት ከተማ ነው እና ለመንፈሳዊ ነገር እስከዚህም ነው ተብሎ የሚታሰብ፣ በዚያ ውስጥ ግን መንፈሳዊት ሀገር እመቤታችን ነበረች። የእግዚአብሔር ቤተ መቅደስ፣ ልዩዋ መቅደስ፣ ንጹሐ መቅደስ፣ ከእስራኤል ከኢየሩሳሌም መቅደስ የበለጠችዋ መቅደስ በናዝሬት ነበረች። እስራኤል ሁሉ ግልብጥ ብሎ ወደ ኢየሩሳሌም ወደ ደቡብ እስራኤል በዓመት 3-4 ይወርዳል ለመስገድ። ግን በናዝሬት ደግሞ እጅግ የከበረችዋ መቅደስ እመቤቴ ቅድስት ድንግል ማርያም ነበረች። ማንም አልተረዳውም። ማንም፣ ምክንያቱም እንደ ሰው ተራ ልብስ ለብሳ ነው የምትኖረው። ዮሴፍ ለተባለ ለአረጋዊ ለሽማግሌ ሰው የታጨች ናት ተብሎ ይታሰባል። በትህትና ነው የምትኖረው። ቀና ብላ ሰው አታይም። ውሃ ስትቀዳ በትርፍ ጊዜዋ ወደ ምኩራብ ገብታ የመቅደሱን የምኩራቡን መጋረጃ ስትፈትል ስትሰራ ነው የሚያውቋት። አንዲት ጨዋ ድንግል እንጂ የሚያውቁት እሷ የእግዚአብሔር ቤተ መቅደስና የከበረች ሰማይ መሆኗን አልገባቸው። እመቤታችን ግን በምንድን ነው የከበረችው ብትሉ የምድሩን ጫጫታ ጆሮዋ ውስጥ ይገባል እኮ፣ ከተማ ውስጥ ስለምትኖር የምድሩ ጫጫታ፣ የናዝሬት ሰዎች ሁከቱ፣ ጥላቻው፣ ድብድቡ፣ የሰካራሞቹ ድምፅ፣ የሐሜተኞቹ የባልቴቶቹ ተረትና ሐሜት ብዙ ድምፅ ወደ ጆሮዋ ሊገባ ይችላል። ከዛ ውጭ ደግሞ የሮማውያን እንቅስቃሴ በጣም ከፍተኛ የሆነ የቅኝ ግዛት ተቃውሞ የነበራቸው ነበሩ የገሊላ ሰዎች በጣም ከፍተኛ። ሉቃስ 13 ላይ ስናነብ ጲላጦስ የገደላቸው እንደነበረ፣ ግንብ ንዶ እንደገደላቸው ይናገራል ሉቃስ 13 ላይ። እና ይሄ የገሊላ ሰዎች ናቸውና ኢየሩሳሌም መጥተው ሳይቀር ሕዝቡን ያሳድሙ የነበሩ ናቸው። ወደ ኢየሩሳሌም ለስግደት ሲመጡ ገሊላ ሰሜን እስራኤል ነው ያለችው፣ ልክ እንደ ደብረ ብርሃን በሉት እና ኢየሩሳሌም ደግሞ ደቡብ እስራኤል እንደ አዋሳ ነች። እና ወደዛ ወደ ደቡብ እስራኤል ይመጡና ህዝቡን ያሳድማሉ። ለሃይማኖት ስርዓት ወደ መቅደሱ ስለሚሰበሰቡ ኢየሩሳሌም ህዝቡን ሮማውያን ለምን አንታገላቸውም? ለምንድን ነው ከሮም ቅኝ ግዛት ማንወጣው? ለምን ነፃ ህዝብ ነን እኛ የመሲህ ህዝብ ነን ብለው አመፅን ይቀሰቅሱ የነበሩ ነበሩ የናዝሬት ሰዎች። እንግዲህ እንዲህ አይነት የፖለቲካ እንቅስቃሴን በጣም ስር ሰዶ ያለበት ሀገር ነው ናዝሬት። ልስማው ካሉት ፖለቲካ አለ፣ ልስማው ካሉት የኢኮኖሚ ጉዳይ አለ፣ የሮማ ወታደሮች ግፍ አለ፣ ልስማ ካሉት ግድያ አለ፣ ልስማ ካሉት ንግድ እንቅስቃሴ አለ፣ የወይን እርሻ አለ። ሀብታም ገበሬዎች ናቸው የገሊላ ሰዎች፣ ስለ ቢዝነስ ያወራሉ። የሚወራ ብዙ ነገር አለ ከተማ ውስጥ ይገርማቸዋል። ግን ሰው ምድራዊ ጉዳይ ብቻ አያከብረው። ልካሙ ብቻ አይባርከው፣ ላቡ ብቻ አይባርከው። ደሞዙ ከጉልበቱ በላይ የሚሆነው ሰማይን ሲያዳምጥ ነው። ናዝሬት የተናቀች የሆነችው ምድር ስለሆነች መሬት ናት። በቃ የመሬት ሕዝብ የጫጫታ የሞላባት ሀገር። አሁን እኛ እንደምንኖርበት ከተማ ወጣ ስትሉ ዋይ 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 ይላል ከተማው። እኔ ሰፈር አትክልት ተራ የሚባል ትልቅ ገበያ አለ እና ጠዋት ስትወጥ ወደዛ ህዝቡ ይተረማመሳል አልኳችሁ። በየቀኑ በየቀኑ የእግዚአብሔር መንግስት ያለ አይመስላችሁም። እሱን ስትመለከት መርካቶን ብትሄዱ እንደዛ፣ ሾላ ገበያ ብትሄዱ እንደዛ፣ ከተማው እንደዛ፣ ኒውዮርክ ብትሄዱ እንደዛ፣ ሙምባይ ብትሄዱ እንደዛ፣ ካይሮ ብትሄዱ እንደዛ፣ ሁሉም ሀገር ሰው ወደ ሰልፍ ይሮጣል። ምድሩን ይሰማል። ስትከፍቱ ቴሌቪዥን ይከፈታል። CNN አለ፣ ቢቢሲ አለ፣ ፎክስ ኒውስ አለ፣ አልጀዚራ አለ፣ ኢትዮጵያ ቴሌቪዥን አለ፣ ኢቢኤስ አለ፣ ኢትዮጵያ የኤርትራ ቴሌቪዥን አለ። ልከፍት ስትሉ ብዙ ወሬ የሚነግሯችሁ ሰዎች ቻናሎች አሉ። ዩቲዩብ የአገር ቪዲዮ ይዘረግፋል በሌሊት ውስጥ የሚላችሁ ላይ ወሬ ብዙ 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 ወሬ አለ። ግማሹ ሰበር ዜና፣ ፍጅት አለ፣ ተገደሉ፣ ታረዱ የሚል ዜና ይነግራችኋል። ግማሹ ታክስ ጨመረ ይላችኋል። ጭንቀት፣ መከራ የተሸከሙ ዜናዎች በከፍተኛ ሁኔታ ከዚህ ዓለም ጥልቅ ዓለም ወደ ላይ ወደ ሰው ልጆች ሕሊና ይላካሉ። ሰው እንዲጨነቅ፣ እረፍት እንዲያጣ። ምድሩን ብቻ ምንሰማ ከሆነ ዋጋ ቢስ ሆነን እንደምንቀረው፣ ዋጋ ቢስ። የእግዚአብሔር ልጆች ሰማይን ካልሰማን የምድሩ ጉዳይ ከሆነ busy የሚያደርገን እኛ ዋጋ ቢስ ነው የምንሆነው። እመቤታችን የከበረችበት ትልቁ ነገር በቤተ መቅደሱ ውስጥ ብስራተ ገብርኤልን ስለሰማች ነው። ሰማያዊውን ጉዳይ ሰማች፣ በጽሞና ሰማች፣ እግዚአብሔር ሲናገር ሰማች። ሰምታ ብቻ አላለፈች። ወይ ጉድ! ምን አይነት ሰባኪ ነው ዛሬ! ምን አይነት መልአክ ነው! ክንፎቹ ያበራሉ፣ ንግግሩ ድንቅ ነው፣ ፊቱ ፀሐይ ይመስላል ብላ ለሀገር አላወራችም። ይልቁንም ንግግሩ አስደነገጣት። የእግዚአብሔርን ቃል ትመረምር ነበር። ሰማያዊ አመክንዮ አሸነፋት። የመንፈስ ቅዱስ ስራ የእግዚአብሔር ልጅ በማኅፀኗ እንደሚጸነስ ያ የሰማይ እውነት አሸነፋት። ስለዚህ አመነች። ቃሉን አመነች እንጂ ቃሉን አወቀች አይልም። አመነች፣ ሰማች፣ አመነች። ስለዚህም ዳዊት እንዳለው አመንኩ ስለዚህም ተናገርኩ እንዳለ አመነች፣ እንደ ቃልህ ይደረግልኝ አለች። ታሪክ ተቀየረ። የእሷም ታሪክ የዓለምም ታሪክ። ከዛ በኋላ በጨለማ የሚሄድ ሕዝብ ብርሃን እንዲያይ የምስራቅ ሰማይ ሆነች። የተጠማ ሕዝብ እንዲጠጣ የሕይወት ምንጭ ሆነች። ንጉሥ የሚወጣበት ሙሽራ ሆነች። የካህናት አለቃው ኢየሱስ በክብር በክብር በሞገስ በብርሃን የሚወለድበት ቅዱስ ቤተ መቅደስ ሆነች። ሰማያዊውን ነገር መስማት የላይኛውን ነገር መስማት ለወጣት። ታሪክ ተለወጠ። እግዚአብሔር ልጆች ታሪካችን የሚለወጠው መሬቱን ብቻ ሰምተን አይደለም። ዜናውን ሰምተን ብቻ አይደለም። ቤተሰብ የሚያወራውን ሰምተን አይደለም። እንደውም እንከሳለን፣ እንጠቁራለን። ስልክ ሲደውል ቤተሰብ ማዕት ነው የሚያወራለን። አሜሪካ ያለን ሰዎች፣ አረብ ሀገር ያለን ሰዎች፣ አውሮፓ ያለን ሰዎች እንዲህ ተፈጥሮ እንዲህ ተፈጥሮ እያለ ጨምሮ ቀጥሎ የሚነግረንን እየሰማን ከስተን ነው የምንሞተው። ዜና ሻጮች ደግሞ ዩቲዩብ ላይ በደንብ አድርገው ጨምረው ይነግሩናል። ሀገራችን ታስፈራናለች። አንዳንድ ሰዎች ከአሜሪካን ሀገር ሲመጡ ኢትዮጵያ እንደዚህ አትመስለንም ይላሉ። ምን እንደነካቸው እኔ አላውቅም፣ እንደሚሰሙ ግን መስማት የሚገባው ሕይወትን የሚለውጠውን ነው፣ የሚያጽናናውን ነው፣ የሚያቆመውን ነው። ደክመን ኖረ እንደገና ለምን እንደክማለን? ለፍተን እያደረ ለምን ደግሞ እንደገና በሀሳብ እንለፋለን? የዚህን ዓለም ሰልፍ በትግል እየኖርን ተጨንቀን ለምን እንሞታለን? ምን በወጣንና እንሞታለን? እናንተ እግዚአብሔር ልጆች ሰማያዊውን ነገር አዳምጡ። ከሰማይ ተስፋ ይነገራችኋል። ከሰማይ አለኝታ ይነገራችኋል። እንሰማለን። ከሰማይ መመኪያችን እግዚአብሔርና ሞገሱን እንሰማለን። መጠጊያ ያለን ሕዝቦች ነን። የሚያዝን አምላክ ያለን ሕዝቦች ነን። ደግ እረኛ ያለን በጎች ነን። ለምንድን ነው የምንድን ነው ምድራዊው ወሬና ዜና ነፍሳችንን የሚበላብን? አረ ግድ የላችሁ፣ አረ አባቶቼ ተው፣ ግድ የላችሁ። መጥፎ ሰው ነው የሚያደርጉን፣ ሐሜተኛ ነው የሚያደርጉን፣ ፈራጅ ነው የሚያደርጉን፣ ከሳሽ ነው የሚያደርጉን። ተዉ ተዉ፣ ሰማይን እናዳምጥ። ቃሉ ሰው ያደርገናል። ከላይ የሚወጣው ከሰማይ የሚመጣው መልእክት በካህኑ አፍ፣ በሰባኪው አፍ የምንሰማው፣ በዘማሪው አፍ የምንሰማው መልእክት ያስተካክለናል። የግራውን መንገድ ወደ ቀኝ ያመጣዋል። ልክ እንደዛ እንደ አሳ ማስገሩ ስራ በግራ የነበረውን ማስገር ወደ ቀኝ ጣሉት አድርጎ ብዙ የምንሰበስብበት የበረከት ውጤት የምናገኝበት ውሳኔና ሀሳብ ላይ ይዞን ይሄዳል። የእግዚአብሔር ቃል ከፍ ያለ የህይወት ማዕረግ ውስጥ ነው የሚወስድን። ከናዝሬት መልካም ሰው እንዲወጣ ያደርጋል የእግዚአብሔር ቃል። ናዝሬት እንዲህ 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 ተብላ ማትገመት፣ እዚህ ገባ ማትባል ከተማ የሰው መውጫ ትሆናለች። እዚህ ገባ ተብሎ የማይታሰብ ቤተሰብ ውስጥ ሰው ትልቅ ሰው ይመጣል። ትልቅ ሰው ይወለዳል። ትልቅ ሰው ያድጋል። አታውቁ፣ እግዚአብሔር አብሮን ሲሰራ። ስለዚህ ለሰማዩ ሀሳብ ጊዜ አይኑረን። የምናዳምጠው እግዚአብሔርን ሀሳብ ይሁን። ይኸው በየቀኑ እኮ እንደ ማር ወለላ የሚፈስ ቃል አለ አይደል? 3000 ሰው ማክሲመም የሚሰማው ማለት ነው። ይሄንን ቃል 120 ሚሊዮን ባለበት ዓለም፣ ሌላው ግን የት ሄደ ብትሉ እዛኛው ውስጥ ገብቷል። ያ መራሩ አስጨናቂው መርጧል። ህይወታችን እንዲቀየር የምንፈልግ ሰዎች፣ ልፋታችንን ሰው ስጦታዋን መብላት የምንፈልግ ሰዎች፣ ያው ድካማችንን ሳይሆን የእግዚአብሔርን ጸጋ መኖር የምንፈልግ ሰዎች የላይኛውን ሀሳብ የላይኛውን ጉዳይ አዳምጡ። የላይኛውን ጥበብ አዳምጡ። እግዚአብሔር ልጅ ይሄ ነው ዛሬ መንፈስ ቅዱስ ሊናገረን የወደደው። የሰማነውን በልባችን ጻፍ። መንፈስ ቅዱስ ሲባርከን እናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ሰፊ እጁ ኢየሱስ ክርስቶስ ሁላችሁን ይባርክ። የልጆቹን የሰንበት ተማሪዎችን ጉዳይ ፈጽሞ እንዳትረሱ። ትምህርቱ ላይ comment ና like አድርጋችሁ ስለምትወጡ ዘራችሁን እግዚአብሔር ይባርክ። ከልቤ ነው የምመርቃችሁ። እግዚአብሔር ይባርካችሁ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።